ሩታ እንግዲህ ወስናለች። የመሄዷ ጊዜ ደርሷል። ትኬት ቆርጫለሁ ብላለች። የአብርሽ አክስት መታ ልታስታርቃቸው ብዙ አድርጋ ነበረ። ግን ሴት ልጅ ናት፣ ከዚህ በላይ ጫና አላደርግባትም። የራሷ ውሳኔ የምትችል ሰው ናት። ከዚህ በላይ ማንም ሊያስገድዳት አይችልም። እኔም ላስገድዳት አልችልም። አንድ ቢሆኑልኝ ባስታርቃቸው ደስ ይለኝ ነበር ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ያላችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ እኛም የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ቻናሌ ተመቷል። እንግዲህ warning አለበትና warning ኡን አስነሱልኝ፣ like አድርጉ። በ like ይነሳል፣ በ like እና share። እንግዲህ ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉኝ፣ አይከፈልበትም። ዛሬ ሩታን ይዤ መጥቻለሁ። እኔ ከሀቀኞች ጋር ነው የምቆመውና ከዚህ በፊት ፍቅር ሜዳ ላይ ስትወድቅ ብዙ ነገር አድርጌያለሁ። Profile ኤን ቀይሬ ለፍትህ ብያለው። ብዙ ሰው ሲቃወማት፣ ብዙ ሰው ሲሰድባት ነበርና ዛሬ ላይ ደግሞ በሩታ ተገልብጦ ብዙ ሰው አንቺ እንደዚህ ነሽ፣ አንቺ ነሽ እንደዛ ይሆንሽው ምናምን ምን ያደርግሽ ከመጀመሪያው ፍቅረኛው እንደፈለገ ይሁን እያላችሁ ከሱ የበለጠ commentator ኦች ልቧን እየሰበራችሁት ነው። ዛሬ ስታለቅስ ሳይ ደግሞ በጣም ነው ያሳዘነችኝ። ሀቂቃ ለሩታ ይሄን ነገር አይገባትም ነበረ። የሰው ልጅ ይሳሳታል። ስህተት ደግሞ በማናችንም አይጠፋም። ግን አንድ ሰው ቁጭ ብሎ እርስ በራሱ እውነት ለመናገር ሲመካከር ሲወያይ እውነት የምትወዱት ሰው በአንዴ ልታጡት በአንዴ ደግሞ ተስፋ ልትቆርጡበት አትችሉም። ማንኛውም ሰው ማለት ነው። የሆነ ነገሩን አንዴ ስትሸፍኑ፣ አንዴ የሆነ ነገር ስታደርጉ አይቶ ባላየ ስታልፉ ብዙ ጊዜ ይፈጅባቸዋል። እነኚህ ደግሞ በአንድ በትንሽ ነገር ተጣልተው ጥሏት ሄዶ የድሮዋን ፍቅረኛ ናት ምናምን ምናምን ብሎ እሷን ለማናደድ አሸሸ ገዳው እያለ ነበረ አብርሽ ማለት ነው። ዛሬ ትላንትና ደግሞ ፍቅር የሰራችውን ቪዲዮ አይታችኋል። ስለዚህ ትላንትና እኛም ብለናል እና ለማናቸውም አይሆናቸውም። እንደውም ጥጋቸው ቢይዙ ይሻላል። ሩታ ግን ትክክለኛ ውሳኔ ነው የወሰነችው። ብዙ ነገር አድርጋለታለች። ያው ፍቅር በጥቅማ ጥቅም ነገር አይለካም እንጂ እውነት ለመናገር የሰውን ሀቅ አንውሰድ። ሩታ ከመጣች በኋላ ነው አብርሽ እንደዚህ ታዋቂ የሆነው። ትልልቅ YouTuber ኦች ላይ ቀርቦ ራሱ interview ሲደረግ የነበረው በሩታ የመጣ ነው። እሷ የመጣች ጊዜ በጣም ትንሽ ነበረ subscribe ራሱ ማለት ነው። እሷ ከመጣች በኋላ ነው እና ብዙ ሰው ወዷታል፣ ብዙ ሰው ተቀብሏታል። እና እሱን አይደለም ሲያበረታቱ የነበረው፣ አንድ ቀን እንኳን ያለ እሷ ቪዲዮ ከሰራ የት ናት ነበረ የሚሉት። እና ዛሬ ላይ ደግሞ የሰው ልጅ እንደ ክረምት ውሃ ነው፣ ይገለባበጣል። እና ተገልብጦባት እሱም እንደዚህ መልኩ ሲርቃት እሷም ደግሞ ሰውም እንደዚህ ስጠላት እውነት እኔም የምወሰነው ውሳኔ ነው። እና አንዳንዴ ያው ከሰው አይን ለመራቅ ብዙ ነገር ታደርጋላችሁ። ግን ያው አትሄድም፣ እውነት ለመናገር አትሄድም። ምክንያቱም በጣም ከባድ ነው። ስደተኛ እንኳን አይተነዋል። እና ብቻዋን ይሄንን ሰው ሁሉ ለምዳ እሷ ሌላ ቦታ ሄዳ ትኖራለች ብዬ አላስብም። ግን ያው ትልልቅ ሰዎችም ስለገቡበት ነገራቶቹ ይስተካከላሉ። እሱም ደግሞ ያው ትንሽ ወደ እሷ የሚመለስበትን ነገር አዝማሚያ ሰጥተዋል። እና ያው እኛም ደግሞ ከጎንሽ ነን። ሀቂቃ ብዙ ነገር አድርገሽለታል። በዚህ መልኩ ደግሞ ወርዶ ይሄንን ያክል ሊጎዳሽ አይገባም። አንድ ላይ ሆናችሁ ወደ ራሳችሁ ተመልሳችሁ ተመካክራችሁ በአንድ ላይ ብትመጡልን ጥሩ ነው ብዬ አስባለሁ። ግን የምታሳዝነኝ ፍቅር ናት። ፍቅር እኛ ነግረናታል። በነገራችን ላይ አብርሽ አይሆንሽም፣ ተይ ፉአድ ይሻልሻል፣ ትላንትና ወደቅሽበት አንስቶሻል፣ ብዙ ነገር አድርጎሻል፣ ለዚህ ደረጃ ያበቃሽ ሰው ፊት እንድትቀርቢ ያደረገሽ እሱ ነው። ሰው እንዳትፈሪ፣ ሰው የመጣሽ ጊዜ ብዙ ሰው ብዙ ነገር እያለሽ እየሰደበሽ ፎቶሽ እየዘቀዘቀ ቤተሰብሽ እናትሽ ሳይቀሩ ብዙ ነገር አድርጎሻል እና ተይ ይቅርብሽ። አሁንም አብርሽ አይሆንሽም ከፈዋድ ብትሆኝ ይሻልሻል ብለን እኛ ስለተናገርን ቁጭ ብለን እንደውም እነሱ አያስቡትም የሚመጣባቸውን ነገር ዩቲዩበሮች፣ የቡታጅራ ዩቲዩበሮች እኛንን ቁጭ ብለን ያኔ አውጥተን አውርደንላቸው እንደዚህ ብታደርጉ እንደዚህ ይሻላል፣ እንደዚህ ብታደርጉ እንደዚህ ይሻላል ብለን idea የምንሰጣቸው እኛ ነን እንጂ አብዛኛው ጊዜ እነሱ እንትን አይሉም። እና ለፍቅርም የቻልነውን ያክል ብለናታል። ነገ አብርሽና ሩታ አንድ ላይ ሲሆኑ የምትጎዳው በጣም የምትጎዳው ፍቅር ናት። እና ፍቅር በጣም ትጎዳለች እና እኛ ነግረናታል። ስትጎዳ ደግሞ ነገም መልሰን ሽሮ ማለት የለብንም። እኔ አልልም፣ ምክንያቱም ተናግሬያለሁ መጀመሪያ ማለት ነው። የሰው ልጅ መጀመሪያ ካሳከምኩት፣ ታሞ ካሳከምኩት፣ ችግር ካለበት ከጎኑ ከቆምኩኝ አይ አሻፈረኝ ካለ ምንም ማድረግ አልችልም። ትቼው እዛ ቁጭ በል ብዬው ወደ ሌላ አቅጣጫ ሄዳለሁኝና ብዙዎችም እናንተ አልመከራችሁም። እናንተ እንኳንም ተገናኛችሁ፣ እንኳንም ወይኔ ሲያምርባችሁ ውበቱ እንደፋብሽ፣ እንደዚህ ሆንሽ እኮ እንደዚህ እንዴት ነው ያማረብሽ፣ ወደ ድሮሽ ተመለሽ ምናምን ስትሏት ነበረ። ነገስ ምን ልትሏት ነው? አይ በተለይ ሉሉ ምን ልትይ ነው? አንቺማ የክረምት ውሃ ትቀያየሪያለሽ። እና ለማንኛውም አይዞን አይዞን እንላለን። አይዞን አይዞን የቡታጅራ ዩቲዩበሮች፣ እንደው ሁሉም ችግር በአንዴ ሲገጥማችሁ በጣም ያሳዝናል። ሲያማችሁም ባንዴ ነው፣ ስትሳፈሩም ባንዴ ነው፣ ሀገር ስትለቁም ባንዴ ነው። እኛ እኮ ግራ ገባን፣ በቃ ግራ ገብቶናል፣ የምንለው ጠፍቷል። ለእናንተ እንትን እኛ በቃ ሀሳብ ጭንቀት ውስጥ ረመዳንም መጥተዋል። ለስንቱ እናስብ፣ ለራሳችን ለስንት ነገር አውጥተን እናወርድ። የእናንተስ ጭራሽ እናንተ ባሰብን እኮ የእናንተ ባሰብን። አይ ተው ተው ግን እና ለማንኛውም ምን ልላችሁ ፈልጌ ነው፣ በቃ ወደ ራሳችሁ ተመለሱ። እንደ በፊታችሁ በጣም ሸቀላችሁ እኮ 15 3 ሳምንት ሆነው እኮ እና ወደ ራሳቸው አሁን ታረቁ። በቃ ታረቀን ሊሄድ ነበረ እግሬ ላይ መጥቶ ወድቆ ይቅርታ ጠየቀኝ ምናምን ብለሽ ቪዲዮ ሰርተሽ፣ እኛ እኮ የማዳም ቅመሞች የዋሆች ነን እኮ፣ በተለይ ቲክቶክ ላይ ያለን በጎች በቃ የመጣልንን ሁሉ እናምናለን እና እንቀበላቸዋለን። ችግር የለውም እና ምንም ማለት አይደለም። እስካሁን ከሸቀላችሁበት ይበቃችኋል። እኛም ደግሞ ወደ ራሳችን እንመለስ። ለእናንተ አናስብ፣ አናልቅስ። ብዙዎቻችን እያለቀስን ስለሆነ፣ ብዙዎቻችን እያሰብን ስለሆነም እናንተ ያው በዚህ መልኩ በቃችሁ፣ በቃችሁ ሀቂቃ ማለት ነው። እውነት ለመናገር ይበቃችኋል እና ወደ ራሳችሁ ተመለሱ። ቀርታ ያ ሶስተኛ አሁን ሶስተኛ ቀለበት ሊደረግ ነው እንዴ guys? የሶስተኛ ዙር ጥላቻ ተብሎ ቀለበት ይደረግ እንደዛ ይባል መሰለኝ። አሁን ርዕሱን ምን እንድታደርጉት ነው? ስትታረቁ በምንድን ነው የምትታረቁት? መኪናስ ተገዛ፣ ቤት ተገዛ። ለፍቅር ደግሞ ምን ነበረ? ምን ነበር ስሙ ጠፋብኝ። ቤት ቼክ ተሰጥቷታል። እና አሁን ደግሞ ተጣልታችሁ ስትታረቁ እኛ ምንም እኛ ምን idea ውን እንስጣችሁ እንጂ እነሱስ መቼ idea ያመጣሉ? ምን ይደረግላት ለሩታ ማለት ነው። ምን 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 ቀርቶባታል? ምን ቀርቶባታል? በቡታጀራ ምን የመሰለ ሬስቶራንት ይከፈት በእሷ ስም ምን ትላላችሁ? ሰውም ይጠቀማል። በቃ እንደዛ አድርጎ ይሄ ሬስቶራንት በቃ በአንቺ ስም ነው የተከፈተው። ወጋ ነው። ካሁን በኋላ ዩቲዩብ መባል ነገር የለም፣ ማልቀስ የሚባል ነገር የለም። ሰርተናል፣ ይበቃናል፣ ወደ ስራ ምናምን ብላችሁ ክትፎ ምናምን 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 እኛም እንመጣለን፣ እንጎበኘዋለን። ወይም ደግሞ ሩታና አብርሽ ሪዞርት ብላችሁ እንደዛ ከፍታችሁ እኛ ደግሞ ለጉብኝት እንመጣለን እና አታልቅሱ፣ ማልቀስ ይበቃል። ተው፣ ማልቀስ እኮ ጥሩ ነው፣ ወደ ቤት ይመለሳል አሉ እና ብዙ ማልቀስ ጥሩ አይደለም። ቤተሰቦቻችሁን ስታጡ የዛኔ ወይኔ የዛኔ ባላለቀስኩኝ ኖሮ ምናምን ትላላችሁ እና አታልቅሱ፣ አታልቅሱ። ፈጣሪያችሁን ፍሩ። እንደው ለውሸት ይሄን ያክል ለቅሶ አይከብድም፣ አይከብድም ወይ አለ እኮ እና ይክበዳችሁ። ለማንኛውም ያው እናንተ ስራችሁ ነው፣ ምን ታደርጉታላችሁ? በተወደደ ኑሮ ይሄ ተገኝቶ እናንተ ስራችሁ ነው። ግን እኛንን የማዳም ቅመሞች እንደዚህ ጉድ ይሁን ነው እንጂ በውሸት እንደዚህ ሲያለቅሱ እኛም ማልቀሳችን አይ አይ ያለመታደል ነው። ለማንኛውም ያው ረመዳን እየመጣ ነው። ወደ ራሳችን እንመለስ፣ አላህ ይመልሰን፣ ሁላችንም ቀልብ ይስጠን እያልኩኝ በዚህ ቪዲዮ ያው አጠናቅቃለሁ። በሚቀጥለው በአዲስ እስከምንገናኝ ድረስ አላህ ባላችሁበት ይጠብቃችሁ። ሰላም አለይኩም ወረህመቱላህ ወበረካቱ።